ደክሟችኋል፣ አቅም አጥታችኋል፣ ኑሮ አዝሏችኋል፣ ስራ ከብዷችኋል፣ የቤተሰብ የልጅ ጉዳይ፣ የማህበራዊ ህይወት ጉዳይ አቅማችሁን አዝሎት ሞራላችሁ፣ መነሳሳታችሁ፣ ለነገሮች ያላችሁ መነሳሳት፣ ተነሳሽነት ዝሏል፣ ተሟጧል፣ ያዝላል። በዚህ ጊዜ ወደ እግዚአብሔር ዞር በሉ። አቅማችሁ ካለቀ፣ energy ያችሁ ካለቀ ወደ እግዚአብሔር ዞር በሉ። ያ የሚወዳችሁ አምላክ መዝሙር 46:10 ላይ እንደተጻፈው እረፉ እኔም አምላክ እንደሆንኩ እወቁ ይላችኋል። እረፉ ይላችኋል። መኪና እየተነዳ ነዳጅ መሙላት አይችልም። እየሮጣችሁ ውሃ መጠጣት አትችሉም። እንደገና ለመሞላት እንደገና አቅም ለማግኘት ቆም ማለት ያስፈልጋል። ጋብ ማለት ያስፈልጋል። በጣም ውስብስብ ከሆነ ግንኙነት ውስጥ ሰከን ብላችሁ ወጣ ብላችሁ ራሳችሁን ተመልከቱ። ሕይወታችሁ በጣም ጥድፊያ ከበዛው ቆም ብላችሁ አንድም ሁለትም ሶስት ቀን ስልካችሁን ዘግታችሁ ደጃችሁን ዘግታችሁ ቁጭ ብላችሁ ከእግዚአብሔር ጋር ጊዜ አሳልፉ። እንደገና በጸሎት በመንበርከክ ራሳችሁን አቅም ሙሉት። አካላዊ ከሆነው ድካም፣ አካላዊ ከሆነው ዝለት በላይ ደግሞ በመንፈስ የመራቆት አደጋ ውስጥ ከሆናችሁ፣ በተለይ በተለይ ደግሞ ከሀገር ውጪ ካላችሁ፣ በተለያየ መንገድ ኑሮ እረፍት ስለሚነሳ ብዙ አይነት ሐሳብ ስላለ፣ ይልቁንም ደግሞ የአምልኮ እና ህብረት የማድረጊያ እድሎች በጣም ጠባብ ስለሆኑ፣ ከሰዎች ጋር ያላችሁ ግንኙነትም እጅግ በጣም የተገደበ ሆኖ ኑሯችሁ፣ ስራችሁ፣ የልጆቻችሁ ጉዳይ፣ የሩጫችሁ፣ የአገር ቤት ሐሳብ፣ ብዙ ነገር አቅማችሁን ሲያሟጥጥባችሁ አንድ ሁለት ሶስት ቀን ዘጋ አድርጋችሁ ደጃችሁን ከእግዚአብሔር ጋር ቆዩ። እረፉ፣ እኔም አምላክ እንደሆንኩ እወቁ ይላችኋል። ብቻችሁን እየሮጣችሁ እንዳልሆነ፣ አምላክ እንዳላችሁ፣ አሳቢ እንዳላችሁ፣ ጠገን እንዳላችሁ፣ ንጉሥ እንዳላችሁ ተሰምቷችሁ እንደገና ነዳጅ ሞልታችሁ ካልተነሳችሁ እጅግ በጣም ከባድ ነው። ስለዚህ ራሳችሁን መለስ ብላችሁ እንድታስቡ፣ እግዚአብሔርን አምላክነት እንድትረዱ፣ ይሄ አምላክ በሁሉም ስፍራ የሚገኝ ምሉእ በኩለሄ የሆነ፣ ሁኔታዎች፣ ሰዓቶች የማይገድቡት፣ ነገሮች የማያቆሙት፣ በሁለንተናችሁ ከእናንተ ጋር ሊሆን የሚችል ክቡር ንዑድ ቅዱስ ጌታ እንደሆነ እንድትረዱና ራሳችሁን እንድታሳርፉ ይህን አሳስባችኋለሁ። መልካም ጊዜ።